ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ። አፍላ ፍቅር የምትከታተሉ በሙሉ ሁላችሁም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ እስከ መጨረሻው ቪዲዮን ተከታተሉ ማለት ነው። አፍላ ፍቅር ክፍል 78 ስትጠብቁት የነበረው በጣም የምትወዱት ማለት ነው ተለቋል። በጣም ምርጥ ምርጥ ትወናዎች ያሉበት የትምህርት ቤት life ን በተመለከተ የእያንዳንዱን የህይወት ታሪክ የያዘ ምርጥ ድራማ ማለት ነው። በጉጉት ስንጠብቀው የነበረው ክፍል 78 በጣም በጣም ምርጥ ትወና ያለበት part 77ን እንዳያችሁት ማለት ነው። በመጨረሻው part ላይ የተፈጠረው ሁላችሁም እንዳያችሁት ማለት ነው። ክፍል 78 እንዴት ነበር የሚለው ሁላችሁም አይታችሁታል፣ በብዛት አይታችሁታል ብዬ አስባለሁ። ክፍል 78 በጣም ያስገረማችሁና በጣም የወደዳችሁት ትወና ብቃት የማንኞቹን ነው የሚለውን እስኪ ስለ 78 ያያችሁትን በጣም የወደዳችሁት part ከ78 ላይ በጣም የተመቻችሁ የሀንቾና ከጓደኛዋ ጋር አንድ ላይ በመሆናቸው ምን ተሰማችሁ? እንዲሁም ሀሳብ አስተያየት ስጡበት ማለት ነው። አፍላ ፍቅርን የምትወዱ like በማድረግ ቤተሰብ ሁኑ ማለት ነው። ሁላችሁም እንኳን ሰላም መጣችሁ። Part 78 በሚገርም ሁኔታ በጣም ደስ የሚል አዝናኝ ቆይታ ነበረ። ዘና ፈታ ያላችሁ ዘና ፈታ ያላችሁ የት ናችሁ? Comment አድርጉ ማለት ነው። በጣም የሚያዝናናችሁ ዘና ፈታ የምትሉበት ድራማ ነው ማለት ነው። ያላያችሁት እዩት። በጣም አዝናኝ አዝናኝ በጣም ደስ የሚል ምርጥ አስተማሪ ድራማ ነው ማለት ነው። ክፍል 79ን በጉጉት እንጠብቃለን ማለት ነው። ቶሎ ቶሎ ይለቀቅ የምትሉ like እያደረጋችሁ ማለት ነው። እንግዲህ አፍላ ፍቅር ያው ይለቀቃል፣ ግን ቶሎ ቶሎ በፍጥነት ይለቀቅ የምትሉ ብዙዎቻችሁ በጣም ቶሎ እንዲለቀቅ የምትፈልጉ ብዙ ሰዎች እንዳላችሁ የታወቀ ነው ማለት ነው። ለምሳሌ እንደ ሀረግ እንደ የዋዳን ድራማ በጣም ብዙ ሰዎች ቶሎ ቶሎ ይለቀቅ ይለቀቅ የሚል በጣም ብዙ ሰዎች አለና እየተለቀቀም ይገኛል ማለት ነው። እና ውድ ቤተሰብ ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። ያላያችሁ ደግሞ እዩት። አፍላ ፍቅር የትምህርት ቤት life ን በተመለከተ በጣም መሳጭ ምርጥ ትወና ያለበት በጣም የሚያዝናናችሁ አዝናኝ በጣም ነው ፈታ የሚያደርጋችሁ ማለት ነው። የምትዝናኑበት የምታዩት ድራማ ነው ማለት ነው። ይሄን ይመስላል። በቀጣይ ክፍል እስከምንገናኝ ቀጣይ እስከምንገናኝ መልካም ቆይታ ማለት ነው። አዳዲስ ነገሮች በዚህ ቻናል ታገኙበታላችሁ። ቤተሰብ ሆኖ አዳዲሶች ማለት ነው። Welcome back ብያለሁ። ሁላችሁም ስለመጣችሁ እናመሰግናለን። መልካም ቀን።